ሰላም ጤና ይስጥልኝ ውድ የኢቲአርት ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነትና በጎነት ከእናንተ ጋር ይሁን። እንዴት ናችሁ? ቻናላችን ኢቲአርት ሚዲያ ነው። ኢቲአርት ሚዲያን subscribe ያላረጋችሁ በዚህ አጋጣሚ subscribe እያረጋችሁ የኢቲአርት ሚዲያ ቤተሰብ መሆን ትችላላችሁ። እኛ የምንለቃቸውን ቪዲዮዎች ደግሞ ሁሌ ወደ እናንተ እንዲደርሱ የደውል ምልክቷን መጫናችሁን አይርሱ። ቪዲዮ ከተመቻችሁ ከወደዳችሁ ደግሞ ለመላው ሕዝብ እንዲዳረስ share ማድረጋችሁን አትርሱ። ይህ ቪዲዮ በተለይ ደግሞ ለሁሉም እንዲዳረስ መሆን ያለበት ቪዲዮ ነው። ምክንያቱም ዛሬ የምናሳያችሁ በጣም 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 ትልቅ ታሪካዊ እንዲሁም እናንተም መታችሁ እዚህ ቦታ ላይ ከበረከቱ የምትካፈሉበት የበረከት ቦታ ይዘንላችሁ መጥተናል። የት ነው? በተለምዶ ሲሪንቃ አርሴማ እየተባለች የምትጠራው ቦታ ላይ ደርሰናል። ከአፍታ ቆይታ በኋላ እንመለሳለን። መልካም ቆይታ። በጣም የሚገርም፣ በጣም ጽሞና ያለው፣ በጣም የበረከት ቦታ፣ ብዙዎች መጥተው እየተፈወሱበት ያለበት ቦታ፣ እናንተም ይህን ቦታ መጥታችሁ ብትረግጡ ከበረከቱ የምትካፈሉ፣ ውስጣችሁ የሚያስጨንቃችሁን ነገር፣ ደዌ፣ ሁሉን ነገር ከዚህ እዚህ ቦታ ላይ መጥታችሁ የምታራግፉበት፣ ጭንቀታችሁን የምታቃልሉበት ቦታ ነው። እዚህ ቦታ ደግሞ ዛሬ አንድ ትልቅ የምስራች ነገር ተሰምቷል። ይሄ ምንድን ነው? ከዚህ በፊት እዚህ ቦታ ላይ ለመምጣት መንገድ አስቸጋሪ ነበር። በስሪንቃ ከተማ በኩል ከ7 ሰዓት በላይ በእግር ያስኬድ ነበር። ከዛም ደግሞ በወልዲያ አድርጋችሁ በእዜት በኩል ከ2 ሰዓት በላይ ያስኬድ ነበር። አሁን ያ ሁላ ነገር ቀርቶ መንገድ ተሰርቶ የመንገድ ምርቃቱ ላይ እኛም መጥተናል። ብፁዕ አባታችን አቡነ ቄርሎስም የተለያዩ እንግዶችም መጥተዋል እዚህ ቦታ ላይ። እንግዲህ እሱን ፕሮግራም ወደ እናንተ እናደርስላችኋለን። ከብፁዕ አቡነ ቄርሎስ ጋርም ጥቂት ቆይታ አድርገናል። ከእሳቸው ጋርም ያደረግነውን ቆይታ ወደ እናንተ እናደርሳለን። ብቻ ይህንን ቪዲዮ በማየታችሁ ብቻ ብዙ ነገር ታተርፉበታላችሁ። ይህ ቪዲዮ ለብዙ ሰው እንዲዳረስ share ማድረጋችሁን አትርሱ። እኔ ምን ያህል በንቲ ነኝ። ስለሺ ዋለ አለ እንዲሁም ከዚህ ከስሪንቃ አርሴማ ቤተክርስቲያን የምናደርስላችሁን ፕሮግራም እንድትከታተሉ እንጋብዛለን። መልካም ቆይታ።
በሞገስ ያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ፣ መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። በሞገስ ያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ፣ መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። በቃላቴ እንዳልበድል አንደበቴን አንተ አቅና፣ ልጅነቴን እንዳላጣ በጠላቴ ወድቀና፣ የአባትነት መውደድህን ሳልረዳው እንዳልገፋ፣ አደራህን አለኝታዬ ከእቅፍህ እንዳልጠፋ። መቼም አትበጀኝ ይቺ ዓለም፣ መቼም አትጠቅመኝ ይቺ ዓለም፣ የምታዋጣኝ አንተ ብቻ የምታኖረኝ ለዘላለም። በሞገስ ያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ፣ መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። መጨረሻዬን አሳምርልኝ፣ ትናንትናን የኖርኩበት አይደገም ያኑሮዬ፣ ሕግህ ይምራኝ ካሁን ወዲህ ቅደምልኝ በጉዞዬ። በልቤ ላይ እንድጽፈው ተግሳጽህን ምክርህን፣ እስኪ ልስማ በእርጋታ ተናገረኝ ልጅህን። መቼም አትበጀኝ ይቺ ዓለም፣ መቼም አትጠቅመኝ ይቺ ዓለም፣ የምታዋጣኝ አንተ ብቻ የምታኖረኝ ለዘላለም። በሞገስ ያሳደግከኝ መልካምን ያስተማርከኝ፣ ግርማዬ ነህ ውበቴ እግዚአብሔር አባቴ። መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። ከጨለማ ወደ ብርሃን ያሻገርከኝ ማስተዋሌ፣ ውለታህን ነፍሴ አትዘንጋ ታገልግል በፍቅሩሌ። ባንደበቴ ቃላት ይሙላ የቀና ይሁን ንግግሬ፣ እንድኖረው ያፌን ዜማ የእውነት ይሁን መዝሙሬ። መቼም አትበጀኝ ይቺ ዓለም፣ መቼም አትጠቅመኝ ይቺ ዓለም፣ የምታዋጣኝ አንተ ብቻ የምታኖረኝ ለዘላለም። በሞገስ ያሳደግከኝ መልካምን ያስተማርከኝ፣ ግርማዬ ነህ ውበቴ እግዚአብሔር አባቴ። መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። ማወደሴ በቅን ይሁን አይታበይ ስጋዬ፣ ዝቅ ማለት አስተምረኝ ሁሉን ልተው አንተን ብዬ። የቀደሙት አትርፈዋል ትሕትናን የለበሱ፣ መሰረቴን አጠንክረው እንድባረክ እንደነሱ። መቼም አትበጀኝ ይቺ ዓለም፣ መቼም አትጠቅመኝ ይቺ ዓለም፣ የምታዋጣኝ አንተ ብቻ የምታኖረኝ ለዘላለም። በሞገስ ያሳደግከኝ መልካምን ያስተማርከኝ፣ ግርማዬ ነህ ውበቴ እግዚአብሔር አባቴ። መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። በሞገስ ያሳደግከኝ መልካምን ያስተማርከኝ።
ግርማዬ ነህ ውበቴ እግዚአብሔር አባቴ፣ መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። በሞገስ ያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ፣ መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። በሞገስ ያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ፣ መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። በቃላቴ እንዳልበድል አንደበቴን አንተ አቅና፣ ልጅነቴን እንዳላጣ በጠላቴ ወድቀና፣ የአባትነት መውደድህን ሳልረዳው እንዳልገፋ፣ አደራህን አለኝታዬ ከእቅፍህ እንዳልጠፋ። መቼም አትበጀኝ ይቺ ዓለም፣ መቼም አትጠቅመኝ ይቺ ዓለም፣ የምታዋጣኝ አንተ ብቻ የምታኖረኝ ለዘላለም። በሞገስ ያሳደግከኝ መልካምን ያስተማርከኝ ግርማዬ ነህ ውበቴ እግዚአብሔር አባቴ፣ መጨረሻዬን አሳምርልኝ።
እንኳን ደህና መጣችሁ ወደ ሰማዕቷ ወደ ቅድስት አርሴማ እናቶች ገዳም። ይህች ዘፍሬሕይወት ቅድስት አርሴማ እናቶች ገዳም በጣም ጥንታዊት እና ታሪካዊት የሆነች ቤተክርስቲያን ናት። ከ1450 ዓመት በላይ እድሜ ያስቆጠረች ናት። ስለዚህ እዚህ ቦታ ላይ በትልቁ ከዋሻ ውስጥ ስትቀደስ ከነበረችበት ወጥታ ወደዚህ ቦታ ላይ የሳር ጎጆ ነበረች። ከዛ የሳር ጎጆ እንግዲህ ተለውጣ አሁን ደግሞ በዚህ መልኩ ተሰርታለች። የሳር ጎጆዋ በነበረበት ሰዓት ያው ተራራ ከላይ ከታች ወደ ገደሉ ትገባ ያለችበት ጊዜ ነበረ። እንግዲህ በእህታችን በእህተ ገብርኤል ፍሬሕይወት አማካኝነት ያ ቦታ ተቆፍሮ በትንሹ ደረጃ ተስፋፍቶ በነበረበት ሁኔታ ነው። ይሄ ደግሞ እንደገና ተቆፍሮ ለሙዚየምነት እንዲበቃ ተደርጎ በብረት ብረት በብረት በሆነ ground plus one ቤት ተሰርቶ ነው የተዘጋጀው። እንግዲህ በወቅቱ እሷ በደረሰችበት ጊዜ ከገበሬዎች ያገኘችውና ከዋሻው በገባችበት ጊዜ አንዳንድ ነገሮችን የያዘችባቸው ቅርሶች ናቸው። እነዚህ ቅርሶች እንግዲህ እዚህ እንደምትመለከቷቸው እዚህ ጽና የመሳሰሉት ነገሮች እንደ ቤተክርስቲያናችን ስርዓት እንግዲህ ማዕጠንቱ በካህናቱ የሚታጠንባቸው ናቸው። ጽናው እንግዲህ ከማዕጠንቱ እሳቱን መጫሪያ የመሳሰሉ ዋንጫዎች እንዲሁም ደግሞ ቃጭል መቁረጥ አሉ። እነዚህ ሁሉ እዚህ ቦታ ላይ በቅርስነት የተገኙ ናቸው። ገበሬዎች በእጃቸው ይዘው ያቆዩት ትልቅ ባለውለታ ሆኖ የሚቆጠርበት ነገር ነው። ይህንን ደግሞ እህታችን በዚህን አይነት ክብር እንዲቀመጥ አድርገዋለች። ብፁዕ አባታችን አቡነ ቄርሎስ ለመጀመሪያ ጊዜ እዚህ ገዳም ሲመጡ የተቀመጡባት መቀመጫ ናት። ለቅርስነት እንግዲህ እንዲቀመጥ ተደርጎ እዚህ ቦታ ላይ የተለያዩ የብራና መጻሕፍት ተቀምጠዋል። የሰማዕቷ የቅድስት አርሴማ ገድል ጨምሮ ሌሎች ወንጌል ቅዱስ እና የመሳሰሉት ተገኝተዋል። በእያንዳንዳቸው በዝርዝር የተቀመጠበት ሁኔታ አለ። ይህ ሲቀመጥ በባህልና ቱሪዝም እውቅና ተሰጥቶት ቁጥር ተሰጥቶት ኮድ በእያንዳንዱ ነገር ገላጭ በሆነ መልኩ ተቀምጧል። እንግዲህ የእነዚህ የኮዶች ዝርዝር ባህልና ቱሪዝም በደንብ ተመዝግቦ ነው የሚገኘው። እዚህ በርካታ የብራና መጻሕፍት ናቸው። በወቅቱ ከነበሩት አንዳንድ ችግሮች አንጻር በዝናብ የተመቱ አሉ፣ በእሳት የተቃጠሉ አሉ። የማስቀመጫ ቦታ ከመጥፋቱም የተነሳ ለማንኛውም አሁን በእንደዚህ አይነት ክብር ተቀምጧል።
እድሜ ዘመኔን አንተ ባርክልኝ፣ መጨረሻዬን አሳምርልኝ። እድሜ ዘመኔን አንተ ባርክልኝ። ትናንትናን የኖርኩበት አይደገም ያኑሮዬ፣ ሕግህ ይምራኝ ካሁን ወዲህ ቅደምልኝ በጉዞዬ። በልቤ ላይ እንድጽፈው ተግሳጽህን ምክርህን፣ እስኪ ልስማ በእርጋታ ተናገረኝ ልጅህን። መቼም አትበጀኝ ይቺ ዓለም፣ መቼም አትጠቅመኝ ይቺ ዓለም፣ የምታዋጣኝ አንተ ብቻ የምታኖረኝ ለዘላለም። በሞገስ ያሳደግከኝ መልካምን
ጥሪ የተደረገላችሁ የደቡብ ወሎ፣ የሰሜን ወሎ፣ የመርሳና የወልዲያ ከተማ ነዋሪዎች እንዲሁም የዚሁ መንገድ ተጠቃሚ ሆናችሁ የአካባቢው ነዋሪዎች፣ ከሁሉ አስቀድሜ በዚች በተቀደሰች ምድር ላይ ቆሜ በዛሬው ዕለት የመንገዱ ምረቃ ፕሮግራም በማስመልከት መልእክት እንዳስተላለፍ ስለተሰጠኝ እድል በእኔና በመንገድና ትራንስፖርት ቢሮ ስም የተሰማኝን ልባዊ ደስታ ለመግለጽ እወዳለሁ። ዛሬ መጨረሻው ላይ ስለደረስን ብቻ የዚህ መንገድ ባለቤቶች ልንሆንም ልንመስልም አይገባም። የእኛ ድርሻ አለን። ከመጀመሪያው ግን ለመጀመርና ለማገባደድ የደከሙና የወጡ የወረዱትን ማመስገንና ማስታወስ ስለሚገባ ለነሱ ላቅ ያለ ምስጋና እንታቀርቡልኝ እፈልጋለሁ። በመጨረሻም ይህን መንገድ ተንከባከቡት። መንገዱ ከአደጋ የጸዳ፣ ልቅሶ ሐዘን የማይታይበት፣ በመኪና አደጋ አካል ጉዳት የማያደርስ የተባረከ የሰላም መንገድ ይሁንልን። ለዚህም አባቶች በጸሎት አግዙን። እግዚአብሔር ይስጥልኝ።
እንደምን ዋላችሁ? የተከበሩ አባታችን የሰሜን ወሎ ሀገረ ስብከት ኃላፊ ብፁዕ አባታችን፣ ሌሎች የሃይማኖት አባቶች እንዲሁም ጓደኞቻችን እና የተለያየ ኃላፊነት ላይ ያላችሁ ክቡር አቶ ገዱ አንዳርጋቸው፣ ክቡር አቶ ጸጋ አራጌ፣ ክቡር አቶ ደሳለኝ ወዳጄና ክቡር ወልደ ተንሳይ መኮንን፣ በየደረጃው ያላችሁ ኃላፊዎች፣ የክልልና የዞን እንዲሁም የወረዳ አመራሮች፣ በተለይ ደግሞ የዚህ አካባቢ ማህበረሰብ እንኳን ለዚህ ቀን አደረሳችሁ ለማለት እፈልጋለሁ። እኔ ብዙ ማውራት አልችልም፣ ድንገት ነው የጠሩኝ እና ግን የደስታችሁ ተካፋይ ስለሆንኩ በጣም ደስ ብሎኛል።
ይሄ ህዝብ ጧት ስንሄድ በየመንገዱ እየተደሰተ ስናይ ከዚህ በላይ የሚያስደስት ነገር የለም።
ብፁዕ አባታችን አቡነ ቄርሎስ የሰሜን ወሎ ዞን ሀገረ ስብከት ሊቀ ጳጳስና የቅዱስ ላሊበላ የበላይ ጠባቂ፣ እግዚአብሔር አምላክ መጪውን ጊዜ የሰላም የፍቅርና የተሻለ ዘመን እንዲያደርግልኝ እመኛለሁ። ሁላችንም አገናኝቶ በዚህ መንገድ በጋራ እንድንገናኝ ስላደረገን ፈጣሪም ምስጋና አቀርባለሁ። አመሰግናለሁ።
መጀመሪያ ብፁዕ አባታችን እንኳን ለመገናኘት በቃን ለማለት እፈልጋለሁ። ምዕመናኑ በብዙ እንግልት የሃይማኖት ጉዳይ ሆኖበት ወደዚህ እየመጣ ብዙ ተንገላቶ ይደርስበት የነበረውን ውጣ ውረድ በሚያቃልል መንገድ አርሴማን፣ ቅድስት አርሴማን ለማገናኘት ኃላፊነቱን ወስዳችሁ በመስራታችሁና ይሄ ለቤተ ክርስቲያኑ ብቻ ሳይሆን በዚህ አካባቢ ቱሪዝም እንዲስፋፋ ትልቅ የልማት ስራ ነውና በዚህም ላመሰግናችሁ እወዳለሁ። ውሳኔውን እኛ ብንወስነውም ግን ሙያተኞቹ የራሳቸውን ጨምረው በጣም ብዙ አዳልተው ነው የሰሩት ለቤተ ክርስቲያኗ። እና እንግዲህ ይሄ አይነት አገልግሎት መስጠት፣ ለሕዝብ አገልግሎት መስጠት ሙያተኞችን ቀናነት ይጠይቅ ነበርና በቀናነት ስለሰራችሁ ብዙ ውጣ ውረድ ያለውን ቀዝቃዛ ነው አካባቢው። በዚህ በቁርጠኝነት ሙያተኞች ስለሰራችሁ በጣም አመሰግናለሁ።
ተሸላሚ ወይዘሮ ፍሬ ህይወት ተክለ ሃይማኖት ናቸው። የገዳሙ ጠባቂ። እባካችሁ ሞራል ስጡልን። እሺ፣ ሽልማቱ የምስክር ወረቀትና የቤተክርስቲያን መሳሚያ ጥልፍ ቀሚስ ነው። ሸላሚዎችን ከልብ እናመሰግናለን።
ሁላችሁም ተገኝታችኋል። አንድ ጊዜ ሁላችሁም እልል እያላችሁ ይሄ ታላቅ ነገር ነው። ታላቅ ነገር ነው በእውነት እንዲህ ታላቅ አባት ከ44 ዓመት በላይ ይህንን የሰሜን ወሎ ሀገረ ስብከት በመምራት በጸሎታቸው በቡራኬያቸው ያልተለዩን ታላቅ አባት ናቸውና ምስጋና ይገባቸዋል። ዛሬም አልተለዩንም። እስከ መጨረሻው ድረስ እህታችንንም በርቺ፣ ጠንክሪ፣ አይዞሽ እያሉ ከጎን ሆኖ ሲያበረታታት የነበሩ እሳቸው ናቸውና እግዚአብሔር ይስጥልን እንላለን። በመቀጠል ያው በአንድ ሀገረ ስብከት ላይ አብረው ሆነው ሀገረ ስብከቱን እየመሩ እየባረኩ ያሉ ብፁዕ አቡነ ኤርሚያስ ባይገኙም በዚህ ቦታ ላይ በተለያዩ ኃላፊነት ምክንያት ለእሳቸውም እንደዚሁ ስጦታው በአቶ ገዱ ይቅረብልን ብለናል። ስጦታቸውን ይቀበላሉ። እግዚአብሔር ይስጥልን። አጨብጭቡ፣ እልል በሉ አንድ ጊዜ እስኪ። በመቀጠል አሁንም እንደዚሁ አቶ ደሳለኝ ወዳጆ፣ አዎ አቶ ደሳለኝ እንደዚሁ ይህንን ስጦታ ከብፁዕ አባታችን እንዲቀበሉልን እንጋብዛለን። ይህ መንገድ ከምን ደረሰ እያሉ ሌት ተቀን በመጨነቅ
አቶ ጋሻው አስማሜ፣ ክቡራንና ክቡራት፣ ለተሰራልን የመንገድ ስራና ጥሪያችንን አክብራችሁ በገዳማችን ስለተገኛችሁ ከልብ የሆነ ምስጋና በሰማዕቷ በቅድስት አርሴማ ስም ለማቅረብ እወዳለሁ። የዚህ መንገድ መሰራት ለአካባቢው ማህበረሰብ ለሚሰጠው አገልግሎት በተጨማሪ የገዳሟን ስራ የሚያቃና በመሆኑ ድጋሜ ማመስገን እወዳለሁ። ወደፊትም የጎደሉንን ሁሉ እንደምትሞሉልን አደራ ለማለት ስወድ እግዚአብሔር አምላክ በኑራችሁ በውጣ ውረዳችሁ በመግባታችሁ ሁሉ አይለያችሁ። ገዳሟ እለት እለት በጸሎት እንደምታስባችሁ ለመግለጽ እወዳለሁ። እግዚአብሔር ይስጥልኝ።
ይትፌሣሕ እግዚአብሔር በተግባሩ፣ እግዚአብሔር በስራው ሁሉ ደስ ይለዋል ይላል ቅዱስ መጽሐፍ።
እንግዲህ ይህንን ፍሬ ሕይወት ጉዞ ወደ 28 ዓመት ያስቆጠረ ነው። እኔ ከዛ በፊት 2 ዓመት ያህል ቀድማታለሁ። ይህንን ቦታ ከዚህ ድረስ በከብት መተን ከዛ በኋላ ደግሞ በእግር ነው። አንድ ሲሪንቃ የሚኖሩ ናቸው። ሻምበል አሰፋ መስሎኛል ስማቸው አላሳስት። እሳቸው ነው ይዘውኝ የመጡት። ትልቅ ቦታ ናት። አሁን ግን ጠፍታለች። ቀድሞ ገዳም ነበረች። እንደ የዋት እስቲ አባታችን ብለው ይዘው መጥተው ዛፍ ስር አድረን አይተን ትንሽ የሳር ጎጆ ነገር ነበረች ሄደናል። ከዛ በኋላ በ85 ዓመተ ምህረት ፍሬ መታ አይታለች ቦታውን። እንደገና በ86 ዓመተ ምህረት ስራ ጀምራለች። ዙሪያውን አጥር ለማጠር ግንብ በመጀመሪያ እንደ ካባለ ሞክራለች፣ ያም ፈርሷል። በሁለተኛ ደረጃ ደግሞ ሻል ባለ ሁኔታ ጀምራለች፣ ያም ፈርሷል። ኋላ ግን በደንብ አድርጎ በባለሙያ ተጠንቶ ዙሪያውን ግንብ ገንብታለች። እንግዲህ ከዛ እየቀጠለች እየቀጠለች አሁን እንደምታዩት ይሄ ሁሉ በሸክም ነው። አዎ እንጂ በሰው ሸክም ነው። ብዙ ፈተና ተቀብላለች። ነገር ግን በመታገስ አዎ ክርስቲያን ተስፋ አይቆርጥምና ተስፋ ባለመቁረጥ አዎ እዚህ ደርሳለች። በእውነቱ ሁላችሁም በዚህ በመንገድ ስራ በሌላውም ሁሉ የተሳተፋቸው ደስ ሊላቸው ይገባል። ገዳም እንግዲህ የነፍስም የስጋም የጤና ቦታ ነው። በነፍስም በስጋም። በስጋ ጸበሉን ይጠመቃል፣ ከደዌው ተላቆ ይሄዳል። ጸበሉን ይጠጣል፣ ይፈወሳል፣ በመስቀሉ ይታሻል፣ እምነቱን ይቀባል። እንግዲህ ከሁሉ ጤና ነው። ጤና ነው ከሁሉ የሚቀድመው፣ ጤናውን አግኝቶ ይሄዳል። እንደገና ቅዱስ ሥጋውን ክቡር ደሙን ሲቀበል በነፍስ ተፈውሶ ይኖራል። በገዳም የሚኖሩ ሁልጊዜ ለዓለም ይጸልያሉ፣ ራሳቸውን ይቆጣጠራሉ፣ ለሌላውም ሁሉ ይጸልያሉ። አዎ በዚህ ምክንያት የነፍስም የስጋም ጤና የሚገኝበት ነው ማለት ነው። ገዳም እንግዲህ ብሔራዊ ቋንቋ የዛሬን አድርገውና ሁሉ ናቅ እያደረገው እየተወው ነው እንጂ ብሔራዊ ቋንቋ የሚጀምረው ገዳም ነው። አዎ ልማቱም ገዳም ነው። እንደምታዩት የአካባቢው የሁሉ ዛፍ የሚታየው የሁሉ ደን የሚታየው አዎ የገዳም ጠባይ ስላለው ነው። እና በገዳም ተግባረ እዱ የሙያ ስራ ሁሉ የሚካሄደው በገዳም ነው። እንግዲህ ይህን መንገድ የሰራችሁት ለገዳሟ ብቻ ሳይሆን ለበሽተኞቹ፣ አዎ መጥተው እዚህ ለመጠመቅ የሚመጡ ሁሉ አዎ ትልቅ አገልግሎት ነው የሰጣችሁት።
እና በተለይ እንግዲህ ከአዲስ አበባም እዛ ስርቻ እዛ እንትን እንዴት እንሄዳለን ሳትሉ በእውነቱ ዝቅ ብላችሁ በትህትና ወደዚህ መጥታችሁ ይህንን በመመረቃችሁ በጣም እናመሰግናለን። በተለይ ከክልሉም ከአዲስ አበባም አዎ የመጣችሁ ቅድም እንደተጠቀሰ ሁሉ ከአቶ ገዱ ጀምሮ አዎ እነ ጸጋዬም እነ ደሳለኝም ሁሉ እዚሁ ያገለግላችሁበት ቦታ ስለሆነ አገልግሎታችሁን ሳታቋርጡ ወደዚህ በመምጣታችሁ በጣም እናመሰግናለን። ከእግዚአብሔርም ክብር ታገኛላችሁ ማለት ነው። እኔ በእውነቱ መንገዱ ተሰርቷል ሲሉ ቢያመኝም ቢደክመኝም ያንን ማየት አለብኝ። 3 ጊዜ ነው በእግሬ የመጣው። አሁን አራተኛዬ ነው። እስከዚህ ድረስ በመኪና መጥቻለሁ። እንግዲህ የገዳም የታሪክ መዘክር የሚገኝበት ነው ማለት ነው። እና የፍሬ ታሪክ ቢዘረዘር ያሳድራል። አዎ የደረሰባት ጽዋቶ መከራ በቢሮም ግማሹ ሲሱዛት ግማሹ ደግሞ ሲጸናት ተስፋ ሳትቆርጥ ባህር ዳር ድረስ በመሄዷ ጉዳዋን እዛ አስተካክላ ትመጣለች። በቢሮ ያላችሁ ሀሳቡን ትገልጥላችኋለች እንጂ ጉዳዩን የምትፈጽሙት እናንተ ናቸው። እና የተፈጽሞ ማየት ቀላል አይደለም። ነገር ግን ብረትን መምታት እንደጋለ ነው ይላሉ አባቶች። አሁን ብዙ አንዳንድ የቀረው ስላለ መስተካከል የሚገባው አሁን ጨርሰናል ብላቸው ሳትሄዱ በተለይ መኪና መጥቶ መጥቶ የሚያርፍበት ቦታ ጠባብ ስለሆነ እዚህ የሚያርፍበትን ቦታ ያንን ሁሉ ብታዘጋጁላት ያውም የህዝቡ ነው የሚገለገለው። ሌላው ያልተስተካከለውን ብታስተካክሉት በጅምር አይቀርም ማለት ነው። አገልግሎቱ ለብዙ ጊዜ ይሆናል ማለት ነው። እንግዲህ የሌሎቻቸውንም አቶ ገዱ በህዝብ መመሪያ በዞን በነበሩበት ጊዜ ተከዜ የሚባል በረሃ ገዳም አለ። ወደ ማዶና ወደ ማዶ ያንን ሁሉ መገናኛ እንዲኖራቸው አድርገው መብራትም እንዲገባላቸው ውሃም እንዲገባላቸው አድርገዋል፣ አድርጋችኋል። ሁላችሁም አንድ ሰው ትእዛዝ ነው። ባለስልጣን ይሁን ብሎ ፈቃደኛ ሆኖ ለሰራተኞቹ ትእዛዝ መስጠት ነው ማለት ነው። እና ስለዚህ አገራችን ሁሉ ተባባሪ ነበረ። አሁን ግን እንዲያው ፍርክስክሱ ወጥቶ እኔ ኦሮሞ ነኝ፣ እኔ ትግሬ ነኝ፣ እኔ አማራ ነኝ፣ ብዙ ቋንቋ ከ70 በላይ የሚሆን ቋንቋ በኢትዮጵያ ሊኖር ይችላል። የዛ ሁሉ እንግዲህ አንድ ላይ ካልተደመረ ቋንቋው አይላስም፣ አይቀመስም። ቋንቋ መነጋገሪያ ነው፣ መግባቢያ ነው። ስለዚህ ይህንን በተለይ ጥላቶቻችን ደግሞ ብዙዎች ናቸው። እኛን የሚያጣሉን፣ እኛን የሚያላዩን፣ እኛ ስንለያይላቸው እነሱ አዎ ሀገራችን ለመውረስ ነውና ይህ ሁሉ ገብቶን ከከተማው እስከ ገጠሩ ያለን ሁላችንም ተባብረን አንድ ሆነን በኢትዮጵያነታችን አምነን የኢትዮጵያን አንድነት ማስከበር ሊኖር ይችላል። ቅድም እንደተነገረው ሁሉ ልማት የሚለማው ለሰው ነው። ልማት የሚለማው በሰላም ነው። ልማት የሚለማው በእውቀት ነው። መጀመሪያ ልማት የሚለማ የሰው ልቦና ነው። የሰው ልቦና ተለማ ሌላው ልማት አያስቸግርም። የሰውን ልቦና ለማልማት ነው ብዙ የሚያጥረው። አዎ የጠመመውን የሻከረውን፣ አዎ ተንኮሉን ክፋቱን ሁሉ ወደ አስወግዶ የስራ ሰውና የልማት ሰው ለማድረግ የሚያስችለው የሰውን ልቦና ነው። እንግዲህ የሰውን ልቦና ተከታትሎልን ተስተካክሎልን ሁላችን አንድ ሆነን በሀገራችን በኢትዮጵያ አምነን ኢትዮጵያ አትባልም ኢትዮጵያ የምትባል ሀገር አናውቅም የሚሉ አሉ። ኢትዮጵያ ሆነው ኢትዮጵያ አድርገው አዎ ማዶ ተሻገርን ብለው እንዲህ ያለ መፈክር ሁሉ የሚያሰሙ አሉ። የዋሃሽ ደግሞ የነዛን መመሪያ ሁሉ የሚቀበሉ አሉ። ይህንን ሁሉ ትተን ሁላችን ኢትዮጵያዊ መሆናችንን አምነን በኢትዮጵያዊነታችን አዎ እንድንኮራ የሚያሳፍር ሀገር የለንም። በውጭ ሀገር እስካሁን ድረስ ይህን ያህል መቀመጥ አንችልም፣ አይቻልም። የኢትዮጵያ ሀገር የአየር ንብረቷ ሁሉ ተወዳጅ ስለሆነ ሁሉ ይወዷታል። እኛን አባረው፣ እኛን አተረማምሰው፣ እኛን አጣልተው እነሱ ጉብ ሊሉ የሚመኙ ሰዎች ስላሉ ይህንን እንግዲህ ላይ ያላችሁም እና አቶ ገዱ ሌሎችም ዮሐንስ ቧያለውም ሌሎችም ሌሎችም ድል የገጠማችሁ በማስተባበርና ላይ ያለው የሚወርደው መመሪያ ነው እንግዲህ እታች ያለውን አንድ የሚያደርገው እና ስለዚህ ከውሻ ያነሰ ፍልስፍና እንዳይኖረን። ውሾች በአንድ አጥንት ይጣላሉ። ጅብ ከመጣባቸው ያን አጥንት ትተው ጅቡን ነው የሚያባርሩት። አሁን እኛ እንደ ጅብ ሆነው እኛን አተረማምሰው እነሱ ለመኖር የሚጥሩ ሰዎች ስላሉ ይህንን ሁሉ እንዲገባው በኢትዮጵያነቱ አምኖ የኢትዮጵያን ስራ እንዲሰራ ለማድረግ መሞከር መጣር ይገባል። በተለይ በገዳም እንግዲህ በወዛደርነት ደረጃ በእውቀትም ደረጃ አዎ በአመራርም ደረጃ የደከማችሁትን ሁሉ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። በሰላም ይህንን መርቃችሁ አዎ ወደ ቤታችሁ በሰላም ለመድረስ እንድትበቁ የቀረውን ደግሞ ለማስተካከል ፈቃደኛ እንድትሆኑ የእግዚአብሔር ቸርነቱ ከሁላችን ጋር ይሁን። ለሀገራችን ሰላምን፣ አንድነትን፣ ፍቅርን፣ ህብረትን እንዲሰጠን የእኛ ወገኖች ነው የሌላ መሳሪያ የሆኑትን ሰዎች ደግሞ ልብ እንዲሰጣቸውና ከኛ ጋር ሆነው ለሀገራቸው አስተዋጽኦ እንዲያደርጉ እግዚአብሔር ልቦናውን ይስጣቸው። የጠመመውን ያቅናልን፣ የጎደለውን ይምላልን፣ የራቀውን ያቅርብልን። በሰላም ወደ ቤታችን ሁላችንም እንዲያደርሰን እግዚአብሔር ፈቃዱ እንዲሆንልን አባታችን ሆይ ብለን እንጸልይ።
እንግዲህ ውድ የኢቲአርቲ ሚዲያ ቤተሰቦች የነበረን ቆይታ ይሄን ይመስል ነበር። በጣም እንደተደሰታችሁበት፣ በጣም በቪዲዮቹ በጣም ደስ እንዳላችሁ ተስፋ እናደርጋለን። በይበልጥ ደግሞ የምትደሰቱበት ቦታው ላይ መጥታችሁ ስትረግጡ በጣም የምታገኙት የመንፈስ እርካታ፣ የምታገኙት በረከት በጣም ቀላል አይደለም እና ኑ ይህንን ቦታ ጎብኙት እንላለን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ቦታው ለመምጣት ከፈለጋችሁ ከአዲስ አበባ ወልዲያ፣ ከወልዲያ ደግሞ ቀጥታ በእዜት ስሪንታ ገዳም ይገባል። መጥታችሁ ከበረከቱ መካፈል ትችላላችሁ። ገዳሙ ብዙ የመሰረተ ልማቶች ስራ እየተሰራ ነው። ገዳሙንም ማገዝ ከፈለጋችሁ description box ውስጥ የገዳሙን account እናስቀምጥላችኋለን። አብራችሁን ስለነበራችሁ እግዚአብሔር ያክብርልን። እኔ ምን ያህል በንቲ ስለሺ ዋለ ከእናንተ ጋር ቆይታ አድርገናል። እግዚአብሔር ያክብርልን። በቀጣይ ቪዲዮዎች እስከምንገናኝ ድረስ ሰላም።